ጤና ይስጥልኝ፣ በድጋሚ እንደምናመሻችሁ። 2 ሰዓት ሆኗል። ይህ የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 በክፍል 2 ቀጥሏል። ዋና ዋናዎቹ ነው። ኢትዮ ቴሌኮም፣ የኢትዮጵያ አየር መንገድ፣ የኤሌክትሪክ ማመንጫዎችና የባህር ትራንስፖርትና ሎጂስቲክስ ድርጅት ትልቁን የአክሲዮን ድርሻ መንግስት ይዞ ቀሪው አክሲዮን ለሀገር ውስጥና ለውጭ ባለሀብቶች እንዲተላለፍ የኢህአዴግ ስራ አስፈጻሚ ኮሚቴ ውሳኔ አሳለፈ። ለኢትዮጵያና በኤርትራ መካከል የተፈጠረው የቆየው አለመግባባት እንዲያበቃና በሁለቱ ወንድማማቾች ህዝቦች መካከል ዘላቂ ሰላም እንዲፈጠር ኢህአዴግ ጥሪውን አቀረበ። ከሰዓቱ ዜና ጋር አንተነህ ደግፌ ነኝ። አብራችን ቆዩ። የኢህአዴግ ስራ አስፈጻሚ ኮሚቴ የተለያዩ ውሳኔዎችን በማሳለፍ መደበኛ ስብሰባውን አጠናቀቀ። ኢትዮ ቴሌኮም፣ የኢትዮጵያ አየር መንገድ፣ የኤሌክትሪክ ማመንጫዎችና የባህር ትራንስፖርትና ሎጂስቲክስ ድርጅት ትልቁን የአክሲዮን ድርሻ መንግስት ይዘው ቀሪው አክሲዮን ለሀገር ውስጥና ለውጭ ባለሀብቶች እንዲተላለፍ የኢህአዴግ ስራ አስፈጻሚ ኮሚቴ ውሳኔ አሳልፏል። በኢትዮጵያና በኤርትራ መካከል ተፈጥሮ የቆየውን አለመግባባት እንዲያበቃና በሁለቱ ወንድማማቾች ህዝቦች መካከል ዘላቂ ሰላም እንዲፈጠር ኢህአዴግ ጥሪውን አቅርበዋል። የኢህአዴግ ስራ አስፈጻሚ ኮሚቴ የሰጠውን መግለጫ እንደሚከተለው አቅርበዋል። የኢህአዴግ ስራ አስፈጻሚ ኮሚቴ ግንቦት 28 ቀን 2010 ዓ.ም ባደረገው መደበኛ ስብሰባ ኢትዮጵያ ላለፉት 15 ዓመታት ፈጣንና ተከታታይ እድገት ማስመዝገብ መቻሏን፣ ይህም እድገት ከፍተኛ መነቃቃትና ተነሳሽነትን በመቀስቀስ የሀገር ውስጥና የውጭ ኢንቨስትመንት እንዲጠናከር እድል መፍጠሩን፣ በአንጻሩ ደግሞ በቀጣይ ከፍተኛ ትኩረት የሚሹ ጉዳዮች ያሉ መሆኑን በጥልቀት ገምግሟል። ባለፉት 2 ዓመት ተኩል የወጪ ንግድ አፈጻጸም ከታቀደው በታች በመሆኑ በዚህ ረገድ ያለውን ውስንነት ለመፍታት የግብርናና ኢንዱስትሪ አምራች ዘርፉን ምርትና ምርታማነትን በማሳደግ በተለይ የውጭ ምርቶች ላይ መረባረብ እንደሚጠይቅ አጽንኦት ሰጥቶታል። የውጭ ምንዛሬ ግኝት ማስፋት፣ የገቢ መሰብሰብ አቅም ማሳደግ፣ የኑሮ ውድነት ችግርን ማቃለልና የመልካም አስተዳደር ችግሮችን መፍታት ኮሚቴው ትኩረት የሚሹ ጉዳዮች መሆናቸውን ገምግመው ቀጣይ የአፈጻጸም አቅጣጫዎችን አስቀምጠዋል። በዚህም መሰረት የእስካሁኑን ፈጣን እድገት ይበልጥ ለማስፋትና ለማጠናከር እንዲሁም በተሻለ የኤክስፖርት አፈጻጸም ለመድገም አሁን ከደረስንበት የእድገት ደረጃ ጋር የሚመጣጠን የኢኮኖሚ ማሻሻያ እርምጃዎችን መውሰድ እንደሚያስፈልግ፣ በዚህም መሰረት ፈጣን እድገቱ ዜጎችን አካታች ወይም inclusive growth በሆነ መልኩ ግለቱን ጠብቆ እንዲቀጥል የሀገር ውስጥ ባለሀብቶች በሜጋ ፕሮጀክቶች ላይ የአክሲዮን ድርሻ እንዲኖራቸው፣ በውጭ የሚኖሩ እና ትውልደ ኢትዮጵያውያን ለረጅም ጊዜያት በሀገራቸው ልማት ለመሰማራት ያላቸው ምኞት በማረጋገጥ የእድገቱን ፍጥነት ይበልጥ ለማስቀጠል፣ እንዲሁም እውቀትና የውጭ ምንዛሬ ካፒታል ያላቸው የውጭ ባለሀብቶች በእድገታችን ላይ ተገቢውን አዎንታዊ ሚና እንዲጫወቱ፣ በመንግስት ይዞታ ስር ያሉ በማምረት ወይም አገልግሎት በመስጠት ላይ የሚገኙትም ሆነ በግንባታ ላይ የሚገኙ የባቡር፣ የስኳር ልማት፣ የኢንዱስትሪ ፓርክ፣ የሆቴልና የተለያዩ ማኒፋክቸሪንግ ድርጅቶች ሙሉ በሙሉ ወይም በከፊል በአክሲዮን ሽያጭ ወደ ግል ዘርፍ እንዲተላለፉ፣ እንዲሁም የኢትዮ ቴሌኮም፣ የኢትዮጵያ አየር መንገድ፣ የኤሌክትሪክ ኃይል ማመንጫዎችና የባህር ትራንስፖርትና ሎጂስቲክስ ድርጅት ትልቁን የአክሲዮን ድርሻ መንግስት ይዞ ቀሪው አክሲዮን ለሀገር ውስጥና ለውጭ ባለሀብቶች እንዲተላለፉ የኢህአዴግ ስራ አስፈጻሚ ኮሚቴ አቅጣጫ አስቀምጧል። አፈጻጸሙም የልማታዊ መንግስት ባህሪያት በሚያስጠብቅ፣ የኢትዮጵያን ፈጣንና ተከታታይ እድገት በሚያስቀጥልና የኢትዮጵያን ዘላቂ ጥቅም በሚያረጋግጥ ሁኔታ እንዲመራ ዝርዝሩ በባለሙያዎች ተደግፎ በጥብቅ ዲሲፕሊን ተግባራዊ እንዲደረግ የስራ አስፈጻሚ ኮሚቴ ወስነዋል። ከዚህ በተጨማሪ የኢትዮ ኤርትራ ወቅታዊ ሁኔታን በጥልቀት በመገምገም የሚከተለውን ጥሪ አስተላልፈዋል። በኢትዮጵያና ኤርትራ መካከል ተፈጥሮ የቆየውን አለመግባባት እንዲያበቃና በሁለቱ ወንድማማች ህዝቦች መካከል ዘላቂ ሰላም እንዲፈጠር ከኢህአዴግ የቀረበ ጥሪ። ለኢትዮጵያችን እድገትና ለህዝቦች ጠቃሚነት ሰላም ከምንም በላይ ትልቅ ዋጋ አለው። ሰላም የሁሉም ነገር መሰረት ነው። ከግለሰብ የወደፊት የማደግና መለወጥ ህልም ጀምሮ እስከ ሀገር ድረስ ሰላም ከደፈረሰ የቱንም አይነት የልማትና የዴሞክራሲ ዓላማዎችን ማሳካት አይቻልም። በኢትዮጵያና በኤርትራ መካከል ከ1990 ዓ.ም ጀምሮ የተከሰተውን ጦርነት በአፍሪካ ከተከሰቱ የድንበር ጦርነቶች ሁሉ ደም አፋሳሹ ሲሆን ከሁለቱም ወገን በርካታ ሺህ የሰው ሕይወት ሊጠፋ ችሏል። ጦርነቱ በሺዎች የሚቆጠሩ ሰዎችን ከኤርትራና ከኢትዮጵያ የድንበር አካባቢ መኖሪያ ቀይም አፈናቅሏል። በሁለቱ ሀገራት መካከል የተደረገው ጦርነት በሁለቱም ሀገራት ያሉ ቤተሰቦችን አፍርሷል። በድንበር አቅራቢያ የሚኖሩ ዜጎች ሁሌም ያለመረጋጋትና የስጋት ስነ ልቦናም ሰለባ አድርጓቸዋል። በድንበር አካባቢ በንግድ የሚተዳደሩ ሰዎች ላይም ተጽዕኖ ፈጥረዋል። በድምሩ ላለፉት 20 ዓመታት በሁለቱም ሀገራት ሕዝቦች ላይ መጠነ ሰፊ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ቀውስን ፈጥረዋል። በመሆኑም የሁለቱ ሀገራት የወደፊት ግንኙነት ምን ሊሆን ይችላል የሚለው ጥያቄ የአብዛኛው ኢትዮጵያና ኤርትራ እንዲሁም የዓለም አቀፉ ሕብረተሰብ ጥያቄ ሆነው ቆይተዋል። ከጦርነቱ በኋላ በአፍሪካ አንድነት ድርጅትና በተባበሩት መንግስታት አደራዳሪነት የአልጀርሱ ስምምነት ቢደረግም ላለፉት 20 ዓመታት በሁለቱ ወንድማማች ሀገሮች መካከል ጦርነትም ሆነ ሰላም የሌለበት ሁኔታ ተፈጥረዋል። የሁለቱን ሀገራት ወዳጅነት ወደ ነበረበት ለመመለስ ላለፉት 20 ዓመታት የተደረጉ ሙከራዎች በሙሉ ውጤት አላመጡም። በዚህም ምክንያት በአሁኑ ጊዜ በሁለቱ ሀገራት መካከል የእውነት ሰላም ለማስፈን ከቀድሞ የተለየ አቋምና አካሄድ ያስፈልጋል። ሁለቱም መንግስታት ለሕዝባቸው ምርጫና ፍላጎት ቦታ የማይሰጡ ሊሆኑ አይችሉም። እኔ በልጥ እኔ በልጥ የሚል ፉክክር ለሁለቱም ሕዝቦች የሚፈይደው ነገር አይኖርም። ከዚህም በተጨማሪ ለአፍሪካ ቀንድ ሀገሮችና አካባቢ የፖለቲካ ቀውስ መብረድና መረጋጋት ዘላቂው መፍትሄ የኢትዮጵያና የኤርትራ ጤናማ ግንኙነት መመስረት ነው። ይህን ባለማድረጋችን በርካታ ለሁለቱ ተማማች ሀገሮችም ሆነ ለአፍሪካ ቀንድ አካባቢ ትልቅ ፋይዳ ያላቸው እድሎች አምልጠውናል። የኢትዮጵያና ኤርትራ ሕዝቦች ቀድሞም ቢሆን ወዳጅ ነን። በደም፣ በባህል፣ በቋንቋና በረጅም ጊዜ የጋራ ታሪክ የታሳሰርን ሕዝቦች ነን። በመሆኑም በጥቅም ብቻ ሳይሆን በደም ለተሳሰሩት የሁለቱ ሀገር ሕዝቦች የጋራ ጥቅም ሲባል የኢትዮጵያ መንግስት የአልጀርሱን ስምምነትና የድንበር ኮሚሽኑን ውሳኔ ሙሉ ለሙሉ ተቀብሎ ተግባራዊ ማድረግ የወሰንና ለተግባራዊነቱም ያለማመንታት በቁርጠኝነት የሚሰራ መሆኑን ለመግለጽ ይፈልጋል። ይህንኑ በጋራ ተጠቃሚነትና እኩልነት ላይ የተመሰረተውን የሀገራችን ፖሊሲ ማጠናክረን እንደምንቀጥል በዚሁ አጋጣሚ በድጋሜ ለማረጋገጥ እንወዳለን። የኤርትራ መንግስትም ተመሳሳይ አቋም በመውሰድ ያለምንም ቅድመ ሁኔታ የሰላም ጥሪያችን ተቀብሎ በሁለቱም ወንድማማች ህዝቦች መካከል ከዚህ በፊት የነበረውን አብሮነትና ሰላም ወደ ነበረበት ለመለስና በቀጣይም ዘላቂነቱን ለመጠበቅ ተግባራዊነቱን ያለማመንታት በቁርጠኝነት እንዲሰራ እንጠይቃለን። የተወካዮች ምክር ቤት የአስቸኳይ ጊዜ አዋጁን አነሳ። ምክር ቤቱ የአስቸኳይ ጊዜ አዋጁ እንዲነሳ የቀረበውን ረቂቅ አዋጅ በአብላጫ ድምፅና በስምንት ድምፅ ተአቅቦ አጽድቆታል። አስማማው አየነው እንደሚከተለው ያቀርበዋል።
ከ3 ወራት በፊት በአንዳንድ የአገሪቱ አካባቢዎች የተፈጠሩ የጸጥታ ችግሮች በመደበኛ የሕግ ስርዓት መፍታት የማይቻልበት ደረጃ ላይ መድረሳቸውና ሕገ መንግስቱና ሕገ መንግስታዊ ስርዓቱን ለአደጋ ማጋለጣቸውን ተከትሎ የሕዝብ ተወካዮች ምክር ቤት ለ6 ወራት የሚጸና የአስቸኳይ ጊዜ አዋጅ ማወጅ ይታወሳል። ታዲያ ባለፉት ወራት መንግስት ችግሮችን ለመፍታት በማለም የወሰዳቸው ፖለቲካዊ እርምጃዎች በሀገሪቱ አንጻራዊ አስተማማኝ ሰላም እንዲሰፈን በማስቻላቸው የአስቸኳይ ጊዜ አዋጁ እንዲነሳ የሚጠይቅ የውሳኔ ሀሳብ በምክር ቤቱ 29ኛ መደበኛ ስብሰባ ላይ ቀርቧል።
ገዢው ፓርቲና መንግስት በወሰዳቸው ተከታታይ የመፍትሄ እርምጃዎች ተጋርጦ የነበረው አደጋ ከጊዜ ወደ ጊዜ መሻሻል እያሳየ መጥቷል። ህዝቡም ልማትና ዴሞክራሲ ስርዓት የመገንባት ተሳትፎን አጠናክሮ እንዲቀጥል ለማስቻል ችግሮች በሚያጋጥሙበት ጊዜ በመደበኛ የህግ ማስከበር ስርዓት ለመቋቋም የሚያስችል ሁኔታ እየተፈጠረ በመምጣቱ ከሚመለከታቸው የክልልና የፌዴራል አካላትም ጋር በተደረገው ግምገማ የአስቸኳይ ጊዜ አዋጅ መነሳቱ ላይ ስምምነት ላይ በመደረሱ የህዝቦችን መብት ከመገደብ ይልቅ አዋጁን በመሻር ህዝቡ ራሱ የሰላም ዘብ እንዲሆን የማስቻሉን አስፈላጊነት በተለያዩ ጊዜያቶች በተደረጉ ውይይቶች ስለታመነበት በአዋጁ የተቀመጠውን የጊዜ ገደብ በማሳጠር አዋጁን መሻር አስፈላጊ ሆኗል። አዋጁን ለማስፈጸም የወጡ ደንቦችና መመሪያዎች የዚህን አዋጅ መሻር ተከትሎ ቀሪ እንዲሆኑ የውሳኔ ሀሳብ ቀርቧል።
ይህን ተከትሎም አብዛኞቹ የምክር ቤቱ አባላት የአዋጁን መነሳት የሚደግፍ ሀሳብ ሰንዝረዋል።
ይሄ አዋጅ የዜጎቹን ህገ መንግስታዊ፣ የዜጎቹን የዲሞክራሲያዊ መብት የሚገድብ አዋጅ በመሆኑ፣ የሀገሪቱ ኢኮኖሚ ላይም ትልቅ ጫና የሚያሳድር በመሆኑ፣ በአጠቃላይ በህዝቦቻችን ላይ በዜጎቻችን ላይ ትልቅ ችግር የሚያደርስ በመሆኑ መነሳቱ ትክክለኛ ነው ብዬ ነው የማስበው።
3 ወር ውስጥ የተሰሩ ስራዎች ይታወቃሉ። በ60 ቀናት ውስጥ የተሰጡ ፖለቲካዊ ውሳኔዎችና አገሪቷን በተነጻጻሪ የተረጋጋ ሰላም እንዲሰፍን ማድረግ ተችሏል። ትልቅ ውሳኔዎችና ውጤቶችም የተገኙበት ሁኔታን ነው የምመዝነው እኔ። ከዚህ አንጻር ስናይ ይሄንን አዋጅ የሚያስቀጥል ሁኔታ አይደለም ያለው።
አንዳንድ የምክር ቤቱ አባላት ደግሞ አዋጁ በሚነሳበት የጊዜ ተገቢነት ላይ ጥያቄ አዘል አስተያየት ሰጥተዋል።
ባለፈው የመጀመሪያው የነበረው የአስቸኳይ ጊዜ አዋጅ ካነሳን ማግስት ነው በመቶ ሺዎች የሚቆጠሩ ዜጎች ከሶማሌም ከኦሮሚያም ከሌላ አካባቢም የተፈናቀሉ። ስለዚህ በትክክል ሁኔታው ተገምግሞ ነው ወይ እንትን እያደረግን ያለ ነው? እንደ ባለፈው ያው የነ ቶሎ ቶሎ ቤት እንዳይሆን፣ የነ ቶሎ ቶሎ ቤት እንዳይሆን በደንብ መረጃው ቀርቦልን ምክር ቤቱ በደንብ አይቶ ቢያጸድቀው ችግር ያለው አይመስለኝም።
ይህ አዋጅ በአገር ደረጃ እንድናወጣ ያስገደደን የነበረው የሰላም መደፍረስ ሁኔታ መሆኑን ግልጽ ነው፣ ሁላችን እናምናለን። ነገር ግን አሁን ስራ ላይ ካዋልነው በኋላ ተጨባጭ የሆነ ውጤት እያመጣ እያየን ለማንሳት ግን በቂ የሆነ ጥናት ሳናደርግ አሁን በግፊት በውስጥም በውጭም ተብሏል ቅድም። ስለዚህ አሁን ይህ አዋጅ በግፊት ባናነሳው ጥሩ ነው የሚል ነገር አለኝ።
ሌሎች የምክር ቤት አባላትም በአዋጁ መነሳት ቢስማሙም አሁንም ግን ያልተፈቱ የጸጥታ ችግሮች መኖራቸውን በስጋትነት አስቀምጠዋል።
በአንዳንድ አካባቢዎች በቋፍ ላይ ያሉ ችግሮች አሉ። እነዚህ ችግሮች ምናልባትም የአስቸኳይ ጊዜ አዋጅ ታውጆ በነበረበት ወቅትም የራሳቸው element የነበራቸው ናቸው። Still ያልበረዱ ችግሮች መኖራቸው ላይ ጥያቄ ለማንሳት ፈልጌ ነው። ለአብነት በምዕራብ ጉጂ ዞንና በጌዴኦ ዞን ወሰን አካባቢዎች አሁንም ችግሮች አሉ። እንዴት አድርጎ ነው እንደነዚህ አይነት ችግሮች በሌሎች አካባቢዎችም ካሉ element ኦቹ በሚታዩባቸው ቦታዎች ችግሮችን በምን አግባብ ሊፈታ አስቧል የሚል ጥያቄ አንስቼ የአዋጁ መነሳት ግን እደግፈዋለሁ።
ኮማንድ ፖስቱ ሴክሬታሪያት ኃላፊ የመከላከያ ሚኒስትሩ አቶ ሞቱማ መቃሳም በምክር ቤቱ አባላት በተነሱ ስጋቶችና ጥያቄዎች ላይ ማብራሪያ ሰጥተዋል።
የተነሱ concern ኦች ትክክል ናቸው። በተለይ ከዚህ ከወሰን ግጭት እና ከመሳሰሉት ጋር የተነሱ ነገሮች ትክክል ናቸው። የአስተዳደሮችም በየክልሉ ያሉ አስተዳደሮችም በዚህ ጉዳይ እየሰሩበት ያለ ጉዳይ ነው ያለው። ይሄ በቀጣይነት የፖለቲካ ስራ ተሰርቶ መፍትሄ ማግኘት ያለበት ጉዳይ ነው እንጂ ይሄንን ስላስቀጠል ይሄ ነገር ሊቆም ይችላል ብለን መደምደም አንችልም። ይሄን ለማንሳትም ብዙ ሂደቶች ተካሂደዋል። ከክልል መስተዳደር እና ጸጥታ ኃላፊዎች ጋር ውይይት ተደርጓል። በፌዴራልም ያለው የጸጥታ ኃይል በዚህ ስራ ላይ የተሰማራው የመከላከያ ኃይል እና የፌዴራል ፖሊስም በጋራ ሆኖ ይሄን ጉዳይ ገምግመነዋል። በቀጣይ እነኚህን ስራዎች በመደበኛው የአስተዳደር ስርዓት ማስተዳደር እንደሚቻል ሁሉም አስተያየት የተሰጠበት የተገመገመበት ሁኔታ መሆኑን ለማንሳት ነው።
በእንዲህ መልኩ በሕዝብ ተወካዮች ምክር ቤት አባላት ሰፊ ክርክርና ውይይት የተካሄደበት የአስቸኳይ ጊዜ አዋጁ እንዲነሳ የሚጠይቀው ረቂቅ አዋጅም በአብላጫ ድምፅና በ8 ድምፀ ተአቅቦ ጸድቋል።
በዚህ ጉዳይ ላይ ማብራሪያ እንዲሰጡን የመከላከያ ሚኒስትሩን አቶ ሞቱማ መቃሳን እዚህ ስቱዲዮ ድረስ ጋብዘናል። ከእሳቸው ጋር ቆይታ አድርጋለሁ። በጣም አመሰግናለሁ ክቡር ሚኒስትር።
አመሰግናለሁ።
እንግዲህ የዚህ የአስቸኳይ ጊዜ አዋጅ ለማንሳት አሁን ያለው ሀገራዊ ነባራዊ ሁኔታ እንዲሁም በምክር ቤቱ የተነሱ የተለያዩ ስጋቶች ነበሩ፣ ቅድም አባላት ሲያነሱት የነበሩና ምን ያህል ታሳቢ ተደርጎ ነው ኮማንድ ፖስት ወይም እዚህ state of emergency አስቸኳይ ጊዜ አዋጁ እንዲነሳ የወሰናችሁት?
እንግዲህ ይሄ አዋጅ መጀመሪያ ሲታወጅ በሀገራችን ውስጥ የነበረው ሁኔታ የምናስታውሰው ጉዳይ ነው። የሁከት ሁኔታ ነው የነበረው በየቦታው እና ህገ መንግስታዊ ስርዓቱ ባልተጠበቀ ሁኔታ ችግሮች የታዩበት ሁኔታ እንደነበረ ይታወሳል። ከዚህ አኳያ አማራጭ ባይሆንም የአስቸኳይ ጊዜ አዋጁ እንዲታወጅ ተደርጓል። ከታወጀም በኋላ በርካታ ስራዎች ተሰርቷል። በተሰራውም ስራ ውጤት ተገኝቷል። አሁን ግን ሲገመገም በየደረጃው ሲታይ ይሄ አስቸኳይ ጊዜ የሚቀጥልበት አግባብ ሊኖር አይችልም የሚል ነገር ላይ ነው የተደረሰው። የአስቸኳይ ጊዜ አዋጅ እንዳልኩት አማራጭ አይደለም፣ ብዙ ጉዳቶችም ያስከትላል። የኢኮኖሚ ላይ የሚያመጣው ጫና ቀላል አይደለም። የቱሪስቶች እንቅስቃሴን ይገታል፣ የካፒታል እንቅስቃሴን ይገታል፣ የኢንቨስተሮችን እንቅስቃሴ ይገታል። ይሄ ደግሞ ለእኛ ሀገር ትልቅ ጉዳት ነው ያለው። ስለዚህ ከዚህ ጉዳት ለመውጣት ይሄን አዋጅ ማንሳቱ አስፈላጊ ይሆናል። አሁን የተነሱት በየአንዳንድ ቦታዎች ላይ የሚታዩት ግጭቶች አሉ። እነኚህ ግጭቶች አስቸኳይ ጊዜ አዋጁ ኖረም አልኖረም የሚቀጥሉ አሉ። ህብረተሰብ ነው፣ 100 ሚሊዮን ህዝብ ያለበት ሀገር ነው። በየቦታው አንዳንድ ግጭቶች ይኖራሉ። እነኚህን ግጭቶች ግን በአስቸኳይ አዋጅ ጊዜ ብቻ አይደለም መግታት የሚቻለው። በየአካባቢው አስተዳደር ፖለቲካ ስራው ተጠናክሮ ከተሰራ ከነኚህ ነገሮች ልንወጣ እንችላለን። በየቦታው ያሉት ነገሮች እስከሚወገዱ ድረስ፣ በየቦታው የሚታዩ ግጭቶች እስከሚወገዱ ድረስ አስቸኳይ ጊዜ አዋጅ ቢቆይ ጥሩ ነው ብሎ ማለት ስህተት ነው የሚሆነው። ስራዎች መሰራት አለባቸው። ግጭቶች መኖር አይገባም። ሆኖም ግን ይሄን አስቸኳይ ጊዜ አዋጅ አንስተን ባለው መደበኛ አሰራር ስራዎቻችንን መስራት አስፈላጊ ይሆናል። ከዚህ በላይ ደግሞ ህዝቡ የራሱን ሰላም በራሱ መጠበቅ እንዳለበት አምኖ ተቀብለው መቀጠል እንዳለበት ነው መንግስትም እያሰበ ያለው። ይሄን ደግሞ ህዝባችን በእምነት ተቀብለው የራሱን አካባቢ ሰላም መጠበቅ እና ኃላፊነቱን መውሰድ እንዳለበት አምነን ነው ወደዚህ የአስቸኳይ ጊዜ አዋጅ እንዲነሳ የቀረበው። በዚሁም የተወካዮች ምክር ቤትም በዛሬው ዕለት ይሄ አዋጅ እንዲነሳ አድርጎታል ማለት ነው።
ግን ሀገር ተረጋግቷል ብላችሁ ታስባላችሁ? ህዝቡ እስከ ቅራኔው ሰክኗል ብላችሁ ታምናላችሁ?
እንግዲህ አንጻራዊ ነው። መረጋጋት ማለት አንዴ ሁሉ ነገር ወደ ነበረበት ይመለሳል ማለት አይቻልም። አካሄዱን ነው፣ ትሬንዱን ነው ማየት አለብን። የት ነው የነበርነው? እንዴት ነው ሄድነው? አሁን ምን ላይ ነን የምለውን ነገር ማየት አስፈላጊ ይሆናል እንጂ በሁሉ ቦታ ሰላም ሆኗል፣ ምንም ነገር ኩሽታ የለም ብሎ ማለት አይቻልም። አሉ። እነኝን ግን እየፈታን መሄድ አለብን። ይሄን አዋጅ አንስተን ሌሎች የጸጥታ ስራዎች ይቀራሉ ማለት አይደለም። መደበኛ አሰራር ማለት አለ፣ የጸጥታ ኃይሉም በየቦታው አለ፣ የክልሉም አለ፣ የፌዴራሉም አለ። ይሄን ኃላፊነት የተሰጠው አካል አለ። ከዚህ ከአስቸኳይ ጊዜ አዋጅ ወጥተን ይሄ መደበኛ አካሉ ስራውን እንዲቀጥል ተጠናክሮ እንዲሰራ ኃላፊነቱን ወስዶ እንዲሰራ ማድረግ ወሳኝነት አለው ነው እንጂ በየቦታው ሁሉ ቦታ ምንም አይነት ግጭት የለም፣ ምንም አይነት ነገር የለም ብለን አይደለም ይሄን አስቸኳይ ጊዜ አዋጅ የምናነሳው። ግን ያሉትን ችግሮች በመልካም አስተዳደር በኩል ያሉትን ፖለቲካ ስራዎች እየተሰሩ ሌሎችን ደግሞ ከዚህ ወጣ ያሉትን ደግሞ የአካባቢው የክልል ጸጥታ ኃይሎች ከፌዴራል ጋር በመስተባበር በመደበኛ ስራው ሊፈታ የሚችል ነው ብለን ነው የምናምነው።
በኮማንድ ፖስቱ ቁጥጥር ስር ያሉ ዜጎች ጉዳይስ እንዴት ነው የሚሆነው? የመርማሪ ቦርዱ በዜጎች አያያዝ ላይ ያነሳቸው መጠነኛ የሰብአዊ መብት ጥሰቶች አሉና ይሄ እንዴት ነው እናንተ የምታዩት?
ይሄንን በጥብቅ ክትትል የምናየው ጉዳይ አንዱ ይሄ ነው። ከመርማሪ ቦርዱ ጋር ከአንድ ሁለቴ ሶስቴ እንደዚህ ተገናኝተን ውይይት አድርገናል። በየቦታው ሄደው መቆያ ቦታዎችን፣ ፖሊስ ጣቢያዎችን እየሄዱ ሲጎበኙ ነበረ። ሪፖርቶቹን ሲያመጡ ቁጭ ብለን ተነጋግረን የመፍትሄ እርምጃዎችን የእርምት እርምጃዎችን እየወሰን ስንሄድ ነበር። እንዳየነው አንዳንድ ቦታ ላይ ችግሮች አሉ። ችግሮቹም በአብዛኛው የምግብ አቅርቦት ላይ፣ የውሃ አቅርቦት ላይ፣ የጤና ላይ የመሳሰሉት ላይ በአብዛኛው ችግር አለ ብሎ ተብሎ የቀረቡት ላይ የእርምት እርምጃ እንዲወሰድ ተደርጓል። አሁንም እነኚህ በዚህ በኮማንድ ፖስቱ ስላሉት በቀጣይም የምንሰራቸው ስራዎች አሉ። በኮማንድ ፖስት እያየን ችግሮቹን እየፈታን የመጣንበት ሁኔታ ነው ያለው። አሁን እነሱ መርማሪ ቦርዱ የጀመረውም ስራ የሚጣራ ነገርም ካለ በሌላ አካል የሚጣራበት ሁኔታ ይኖራል ማለት ነው።
ምናልባት እስካሁንም state of emergency ማለት የአስቸኳይ ጊዜ አዋጁ ይሄን ያህል ሊቆይ አይገባውም ብሎ የሚያነሱ ሀሳቦች አሉ። ጠቅላይ ሚኒስትሩ ከተመረጡ ሰዓት ጀምሮ አገር ተረጋግቷል፣ ጸጥ ብሏል ብሎ የሚያስቡም ሰዎች አሉ። ለዚህስ ምንድን ነው ምላሹ?
እንግዲህ ይሄ አስቸኳይ ጊዜ አዋጅ ሲታወጅ ለ6 ወር ነው። አሁን ወደ 3 ወር አካባቢ ነው የመጣ ነው። ይሄን እንደተባለው ይሄ ነገር ተመልሶ ሊመጣም ይችላል የሚል ስጋቶችም ስለነበሩ ይሄንን በአግባቡ ማጤን ይጠይቃል።
አንድ ቦታ ሰላም ስለሆነ ብቻ ወይም ለአንድ ሳምንት ለአንድ ወር እንደዚህ ስለሆነ ብቻ ሊሆን አይገባም። ዝርዝር ነገሮች ታይተው ተገምግመው በየደረጃው ታይቶ ትሬንዱ ታይቶ ነው መኬድ ያለበት። ለዚህም ባለፉት ጊዜያት በተከታታይ አካሄዱ እንዴት ነው ከጀመርንበት ጊዜ አንስቶ በየሳምንቱ በየዕለቱ ምን ለውጦች አሉ፣ ከጸጥታ አኳያ ምን ሁኔታዎች አሉ ከሚል ይሄን አይተን ገምግመን አሁን በደረስንበት ሁኔታ አስፈላጊ ያለመሆኑ ስላመንበት ለሚመለከተው አካል አቅርበን በየደረጃው ጸድቆ ለዚህ የበቃበት ሁኔታ ነው ያለው።
ምናልባት ከዚህ ጋር ተያይዞ አሁን አስቸኳይ ጊዜ አዋጁ ስለተነሳ ከዚህ ጉዳይ ጋር የተያያዙ ዜጎች የሚፈቱበት እድል ይኖራል ማለት ነው።
እንግዲህ በፊትም የነበረው የአስቸኳይ ጊዜ አዋጁ ስር ኮማንድ ፖስቶች በየቦታው ተቋቁሟል። የነኚህ ኮማንድ ፖስት ስራ ሰውን አቆይቶ እዛ አስሮ ማቆየት አይደለም፣ መርምሮ ወደ መደበኛው ፍርድ ቤት ማስተላለፍ ነው፣ ወይም በዛ ደረጃ የሚታየው ነው። እዛ አካባቢ የሚቆዩ ነገሮች እንደውም በአብዛኛው እንዲለቀቅ ነው የተደረገው በየቦታው። የተወሰኑት የቀሩት ደግሞ ምርመራቸው ተጠናክሮ ወደ መደበኛው ስርዓት ወደ መደበኛው ፍርድ ቤት የሚተላለፍበት ሁኔታ ይፈጠራል ማለት ነው።
በጣም አመሰግናለሁ። የመከላከያ ሚኒስትር አቶ ሞቱማ መካሳ እዚህ ድረስ መጥተው ለሰጡ ማብራሪያ
እኔም አመሰግናለሁ።
የመልካም አስተዳደር ችግር በአቅም ሊሰራ የሚገባው ነገር መስራት የማይችሉ ሰዎች በዛ ስፍራ ላይ መሆንም አንዱ factor፣ ትልቁ factor እንደውም እሱ ነው።
መልካም አስተዳደር እኮ consensus oriented ነው።
አንድ እርምጃ ወደፊት መንግስት እየሄደ መፍትሄ ማምጣት ያለበት ነው።
ሰፊ ችግሮች እየተለዩ ያሉበት፣ በየአመቱ እየተፈቱ ያሉበት ሁኔታ ግን በደንብ መያዝ አለበት።
ችግሮቹ አሁንም በተገልጋዩ ዘንድ እርካታ እያመጡ አይደለም።
በተለያየ መልክ በተለያየ ስፍራ ኃላፊነት እንዳይሰማ አድርጎ
ኢትዮጵያ በጂኦፖለቲክስ ቅርበት ያላቸው አገሮች በመልካም አስተዳደር ችግሮች ናቸው ወደ ሀገር አለመሆን የሄዱት።
መንግስት ይለያል፣ ችግሮቹን ያውቃል። ግን ብዙ ጊዜ ችግር ብቻ መፍትሄ ብዙ ጊዜ የለም። ለምን?
የመጣው ውጤት እንዳለ ሆኖ ግን ገና ነው። አሁንም የእኛም ጥናት የሚያሳየው የህዝብ እርካታውም የሚለው ህዝቡም የሚለን ይህንን ነው።
ይህ ኢቲቪ መድረክ የክርክር ፕሮግራማችን ነው።
ቀደም ብዬ ባነበብኩት የኢህአዴግ ምክር ቤት መግለጫ ጋር ተያይዞ አሁን ባደረሰን መግለጫ የመንግስት ኮሚኒኬሽን ኃላፊ ሚኒስትሩ አቶ አህመድ ሺዴ በሰጡት መግለጫ የአልጀርስ ስምምነት ሙሉ ለሙሉ ያለምንም ቅድመ ሁኔታ እንዲፈጸም የተወሰነ በሁለቱ ሀገራት ህዝቦች ብሎም ለምስራቅ አፍሪካ ሰላም አስተዋጽኦ ያለው በመሆኑ ነው ብለዋል።
የኢህአዴግ ስራ አስፈጻሚ ኮሚቴና የኢትዮጵያ መንግስት የአልጀርሱን ስምምነት ሙሉ ለሙሉ በመቀበል እንዲሁም የኢትዮ ኤርትራ ድንበር boundary ውሳኔውን ሙሉ ለሙሉ በመቀበልና ያለምንም ማመንታት ተግባራዊ በማድረግ ከኤርትራ ጋር ያለንን የሰላም ሁኔታ ወደ ሙሉ ሰላም በምንገባበትን አቅጣጫ አስቀምጧል ማለት ነው። ስለዚህ የኢትዮጵያ መንግስት ለኤርትራ ህዝብና ለኤርትራ መንግስት በአዲስ መልክ የሰላም ጥሪ፣ የሰላም ዝግጁነት ያቀርባል።
አቶ አህመድ የኢህአዴግ ስራ አስፈጻሚ ኮሚቴ ለረጅም ጊዜ በመንግስት እጅ የቆዩ ኩባንያዎች ለግል ዘርፍ በከፊልና አንዳንዶቹም ሙሉ በሙሉ እንዲሸጡ የወሰነው መዋቅራዊ ሽግግሩን ለማፋጠን የሚያስችል የፋይናንስ አቅም ለማሳደግና የግሉን ዘርፍ አስተዋጽኦም ለማጎልበት መሆኑን አብራርተዋል።
አሁን ባለንበት የእድገት ምዕራፍ፣ የኢኮኖሚ እድገት ምዕራፍ እነዚህ ስኬታማ የሆኑ ኩባንያዎች ተጨማሪ ሀብት በኢንቨስትመንት መልክ በ share አመንጭተን ለቀጣይ ኢንቨስትመንት፣ ለሌሎች ኢንቨስትመንቶች የመንግስትን የፋይናንስ አቅም በማሳደግ፣ የውጭ ምንዛሪን በማሳደግ እንዲሁም የውጭ ቴክኖሎጂ፣ የውጭ ኢንቨስትመንትን በሀገራችን በከፍተኛ ደረጃ በማሳደግ አጠቃላይ በኢኮኖሚ ውስጥ ያለው የግሉ ሴክተር ሚናን በማሳደግ የልማታዊ መንግስት የልማት ጉዞውን በከፍተኛ ደረጃ በማፋጠን ወደ አዲስ የላቀ ምዕራፍ ኢኮኖሚውን ለማሸጋገር ያለመ ነው ማለት ነው።
መንግስት ኩባንያዎቹን እንዲሸጡ መወሰኑ የልማት መንግስት አቅጣጫን በመተው ሳይሆን ሀገሪቱ በደረሰችበት የእድገት ምዕራፍ ልማታዊ መንግስቱ ሊወስዱ የሚገባው እርምጃ በመሆኑ ነው ብለዋል።
ሲጀመርና ሲጨረስ እኩል አይደለም የልማታዊ መንግስት ሚና። ስንጀምረው አብዛኛውን ነገር የግሉ ሴክተር እጅግ በጣም እንጨት ስለነበረ የውጭ investor በወቅቱ ስለማይገኝ ብዙ ነገር መንግስት ሲሰራ ቆይቷል፣ በተለይ በመሰረተ ልማትና ቁልፍ በሆኑ የአገልግሎት ዘርፎች። አሁን ግን እነዚህ ዘርፎች ስኬታማ ሆነዋል፣ አድገዋል፣ ተደራጅተዋል። ስለዚህ ይሄ ትልቅ ሀብት ነው በኢኮኖሚው።
ይሄንን ሀብት ተጠቅመን ተጨማሪ ግዙፍ ሀብቶችን ለመፍጠር የሚያስችለን ስትራቴጂ ነው። ስለዚህ ከአጠቃላይ ስትራቴጂ አንጻር በልማታዊ ፖሊሲ ማዕቀፍ የሚታይ ስትራቴጂ ነው። ከአቅጣጫ አንጻር በተለያየ የልማታዊ እድገት ጉዞ ተጨማሪ adjustment በኢኮኖሚስ ማድረግ የተለመደ ነው ማለት ነው።
የሀገርን ሰላምና ደህንነት ለማረጋገጥ ወንጀለኞችን ቅጣት ከማስፈጸም ወይም የክስ ሂደት ከማስቀጠል ይልቅ ምህረት ማድረግ የተሻለ ውጤት ያመጣል ተብሎ የታሰበበት የምህረት አሰጣጥና አፈጻጸም ስነ ስርዓት ረቂቅ አዋጅ ላይ የሕዝብ ተወካዮች ምክር ቤት ውይይት አደረገ። ዝርዝሩን ፋሲካ እያሉ ታቀርበዋለች።
የምህረት አሰጣጥና አፈጻጸም ስነ ስርዓት ረቂቅ አዋጅ የሀገርን ሰላምና ደህንነት ለማረጋገጥ ወንጀለኞችን ቅጣት ከማስፈጸም ወይም የክስ ሂደት ከማስቀጠል ይልቅ ምህረት ማድረግ የተሻለ ውጤት ያመጣል ተብሎ ሲታሰብ የሚደነገግ አዋጅ ነው። በአንድ ሀገር ውስጥ የተለያዩ ወንጀሎች ፈጽመው የተገኙ አካላት ቅጣት እንዲቀርላቸው የሚያስችል አዋጅ ሲታወጅ የይቅርታ አዋጅ ይባላል። ሆኖም ግን የይቅርታ አዋጅ የወንጀል ሪከርዱን እንዳለ እንዲቆይ ያደርገዋል። ከዚህ በተለየ ሁኔታ በኢትዮጵያ የመጀመሪያው የሆነው የምህረት አዋጅ ጥፋትን ወይም ወንጀልን እንዳልተፈጸመ የሚቆጥርና ዳግም ተጠያቂ እንዳይሆንም የሚደነግግ ነው። በዚህም በሀገሪቱ ሰላምና መረጋጋትን የሚያደፈርሱ ሁኔታዎች ሲከሰቱ ለማርገብ የሚያስችል ሁኔታ መፍጠር በማስፈለጉ የምህረት አዋጅ ማውጣት አስፈላጊ መሆኑ ተመልክቷል። በአዋጁ መሰረትም የፖለቲካ ጥፋቶች፣ ሀገር በመክዳት፣ የአመጽ ወንጀሎችና በሀገርና መንግስት ላይ አመጽ በማነሳሳት ወንጀል በፈጸሙና ተጠርጥረው በሕግ ቁጥጥር ስር ለሚገኙ ቡድኖች ምህረት የሚደረግበት ስርዓት ነው። የወንጀል ድርጊቱ በሀገር ሉዓላዊነት ላይ ያስከተለው ወይም የሚያስከትለውን ተጽዕኖ በመገምገም ምህረት ሰላምና ደህንነትን ለማረጋገጥ የተሻለ አማራጭ መሆኑ ታምኖበት በተደራጀ መልኩ ወይም በቡድን በወንጀሎች ላይ ለተሳተፉ አካላት ምህረት የሚደረግበት ነው። የምህረት አዋጁ በወንጀሉ ላይ የተሳተፉ አካላት ወደ ሰላማዊ ኑሮ ለመመለስ ያላቸውን ፍላጎት ከግምት ውስጥ በማስገባት ምህረት ለማድረግ የተደነገገ አዋጅ ሲሆን በተሰጠው ጊዜ ገደብ ውስጥ ሕግና ስርዓትን የማክበር ዝግጁነትና ግዴታ ውስጥ ይገባል። በሕገ መንግስቱ አንቀጽ 28 መሰረትም በስብዕና ላይ የሚፈጸሙ ወንጀሎች የሰው ዘር ማጥፋት፣ ሰውን መሰወርና ኢሰብአዊ ድብደባ የፈጸሙት ላይ የምህረት አዋጁ ተፈጻሚ አይሆንም።
ምህረት አዋጁ ላይ ምህረት የማይደረግባቸው ጉዳዮች እንዳሉም ይደነግጋል። በኢፌዴሪ ሕገ መንግስት አንቀጽ 28 ላይ በዘር ማጥፋት፣ በስብዕና ላይ የሚፈጸሙ ወንጀሎች፣ ያለ ፍርድ የሞት ቅጣትን እርምጃ የመውሰድ፣ በአስገዳጅ ሰውን የመሰወር የመሳሰሉ በሕገ መንግስቱ ምህረት የማይሰጥባቸው ጉዳዮች በዚህ አዋጅም የማይካተቱ ይሆናሉ።
የሕዝብ ተወካዮች ምክር ቤትም በአዋጁ ላይ ተወያይቷል። አዋጁ ተጠሪነቱ ለጠቅላይ ሚኒስትሩ ይሆንና በጠቅላይ አቃቤ ሕግ የሚመራ የምህረት አዋጁን ተፈጻሚ የሚያደርግ ቦርድ በማቋቋም ምህረት ሊደረግላቸው ይገባል ያላቸውን አካላት ለይቶ ያቀርባል።
ይሄ ቦርድ በዚህ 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 ወንጀል ለተሳተፉ አካላት ምህረት ሊደረግላቸው ይገባል ብሎ ዝርዝሩን ከሰራ በኋላ ለጠቅላይ ሚኒስትሩ ያቀርባል። ጠቅላይ ሚኒስትሩ የቀረበውን ካመኑ ለጠቅላይ አቃቤ ሕግ ረቂቅ አዋጅ እንዲዘጋጅ ይልካሉ። በጠቅላይ አቃቤ ሕግ የተዘጋጀው ረቂቅ አዋጅ እንደገና ተመልሶ በሚኒስትሮች ምክር ቤት ይመከርበትና ሚኒስትሮች ምክር ቤት ከወሰነ በኋላ እንደገና ለፓርላማ ቀርቦ ነው የሚጸድቀው። በሕግ በአዋጅ ነው ምህረት የሚሰጠው፣ በሌሎች ሕጎች አይደለም ማለት ነው።
ረቂቅ አዋጁ 4 ክፍሎችና 16 አንቀጾችን የያዘ ሲሆን ምክር ቤቱ ተወያይቶ ለዝርዝር እይታ ለሕግና ፍትህ ጉዳዮች ቋሚ ኮሚቴ መርቷል።
የአዲስ አበባ ወጣቶች ማህበር ሁለገብ የወጣቶች ስብዕና መገንቢያ ማዕከል ሊገነባ መሆኑን ገለጸ። የሚገነባው ማዕከል የወጣቶችን ኢኮኖሚያዊ፣ ፖለቲካዊና ስነ ልቦናዊ ችግሮች ከመፍታት አኳያ ሚናው ከፍተኛ ነው። ግንባታውን ሰርቶ ለማጠናቀቅ 70 ሚሊዮን ብር ወጪ ይደረግበታልም ተብሏል። የግንባታውን ወጪ ለመሸፈን ማህበሩ ከኢትዮጵያ ገቢዎችና ጉምሩክ ባለስልጣን፣ ከኢትዮ ቴሌኮምና ብሔራዊ ሎተሪ አስተዳደር ጋር በመሆን በሚያዘጋጀው የኤስኤምኤስ ሎተሪ ሩጫና ከሌሎች ማሰባሰቢያዎች በተገኘ ገቢ የሚሸፈን መሆኑን በሰጡት ጋዜጣዊ መግለጫ አስታውቋል። ሪፖርተራችን አለም ይልፉ እንደዘገበችው የሚገነባው ማዕከል ዘመናዊ ከመሆኑ ባሻገር ወጣቶች መልካም ስብዕና የሚላበሱበት ማዕከል ሊሆን እንደሚሆን የማህበሩ ፕሬዚዳንት አቶ ሰለሞን ገብሩ ተናግረዋል።
አሁን ለመገንባት ያቀድነው ሁለገብ የወጣቶች የስብዕና መገንቢያ ማዕከል በተለያየ ሱስና በሌሎች ምክንያቶች ችግር ውስጥ የገቡ ወጣቶች ከሱስ ወጥተው አምራች ዜጋ እንዲሆኑ የምክር አገልግሎት የሚሰጥበት፣ ራሳቸውን ችለው ለከተማችን እድገት፣ ለሀገራችን እድገት የራሳቸው አስተዋጽኦ እንዲያበረክቱ ጥረት እናደርጋለን።
በሽርፍራፊ ሳንቲም የቡድኑ አባላት መዋጮም በድምሩ በ3 ብር በጀት ክለቡ ተመሰረተ።
ሌሎቹ በጦር መሳሪያ ሲዋጉ፣ እኛ ደግሞ ቅዱስ ጊዮርጊሶች በሜዳ ላይ ስንዋጋ ነበር።
በ1968 ዓ.ም. የንጋት ኮከብ በሚል ስያሜ ሊወለድ ቻለም።
የመጀመሪያውን ጨዋታ አዲስ አበባ ስናደርግ የሚያቀን ሰው አልነበረም።
እንግዲህ ይሄ ደርቢ የሚለውም ቃሉ ራሱ በጣም እየተጋነነ የመጣው ከ87 88 በኋላ ነው።
ስታሸንፍም በቃ የዓመቱ መጨረሻው እሱ እንደሆነ ነው የምታስበው።
10 ሰዓት ለምንጫወተው ሌሊት ይሄ ስቴዲየም ይሄ አካባቢ ሞልቷል።
ፍቅር የተማርነው ከቤተሰባችን ነው ምናምን አይልም። እኔ ፍቅርን ያወቅኩት ከቡና ደጋፊ።
ቅድሚያ ከምሰጣቸው ጥቂት ነገሮች መካከል ክለቤ አንዱ። ለዛም ነው
በጊዮርጊስ ያቀራረበ ሌላ ሌላ ማን አለ ማን አለ?
እግር ኳስ ግን በደንብ ካልያዝከው የሚፈጥረው ልዩነት ደግሞ አጥፊ።
ኢቲቪ 57 አሁን እንደቀጠለ ነው። ወደ ስፖርት ዘገባ ነው የምናመራው። ዮናስ እዚህ ይገኛል። ዮናስ እንዴት አመሸህ?
እንዴት አመሸህ አንተነህ?
ደህና ይመስገን። ጅማ አባጅፋርና ጊዮርጊስ ዛሬ